ማታ አልመጣሁም እኮ ነው። ስልክ አታነሳም። ስልክ እያነሳች አይደለም ጭራሽ ቦታል።
ያለውን ነገር ለምን ነው የማታስረዱኝ? ምንድን ነው የተፈጠረው? ምንም የምታውቀው ነገር የለም።
ምንም የማውቀው ነገር የለም። ሆስፒታል እንገባለን። ያለውን ነገር ምን እንደሆነች፣ ምን ላይ እንዳለች፣ ከዛ በተጨማሪ ደግሞ እኔ የምነግርሽ ነገር አለ።
እሺ መች ነው የሚፈታው? አሁን አንድ ከ3 ቀን ምናምን በኋላ ምናምን ብሎኛል።
እሺ።
ውስጥ ላይ ሰፍቻለሁ። ለዛ ነው ያው ከእናንተ አይበልጥም በሚል ነው የመጣሁት ሲጀምር ማለት ነው።
እግዚአብሔር ማለት ነው ማውራት ወይ ደግሞ የሆነ ነገሮችን ብዬ እኔ በእውነት ለመናገር እሷ ላይ ጥፋት አጥፍቼ ከሆነ ወይ ደግሞ እሷን ለመጉዳት አስቤ ሆን ብዬ መሀል ገብቼ እየረበሽኩኝ ያለው ሰው ከሆነ ምንም ነገር ሊቀር ይችላል። ገባ? ሰላም ቤተሰቦቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። የኔ ምርጥ ቤተሰቦች፣ በተለይ positive አይምሮ ያላችሁ፣ positive ነገር እያወራችሁ ያላችሁ ሁላችሁም እንዴት ናችሁ? በያላችሁበት ሁሉም ነገር ሰላም እንደሆነ ተስፋ አደርጋለሁ። ዛሬ ቪዲዮ ለመቅረጽም አስቤ አልነበረም፣ ግን አንዳንድ reality ዎች ስላሉ፣ አንዳንድ ለእናንተ መናገር ያለባቸው ጉዳዮች ስላሉ፣ በተለይ በእኛ case ብዙ ነገር እየተመለከትኩኝ ነው። ብዙ ነገር message እየተላኩልኝ ነው። እነዛን አስመልክቶ ዛሬ በቃ ማለት ለአንዴና ለመጨረሻ ጊዜ ሊሆን ይችላል ይህንን ቪዲዮ ምናልባትም ዩቲዩብ ላይም የሆነ ነገር ላይም ልጠፋ እችላለሁ፣ social media ላይ ለአንዴና ለመጨረሻ ጊዜ ነው ይሄንን ነገር የማወራውም ይሄንን ነገር የምናገረውም ቤተሰቦች። እና ያ ማለት ያው እያንዳንዱን ነገር detail እንዲመለከቱልኝ እፈልጋለሁ። ማለት እኔ ለምን ይሄን ያህል እንደምነጫነጭ፣ እኔ ለምን ይሄን ያህል እንደምናገር፣ እኔ ለምን ይሄን ያህል እንደዚህ የሆኑ ነገራቶችን እንትን ለማለት እንደመሞከር እንድትረዱኝም እንድታውቁም እፈልጋለሁና ብቻ ዛሬ ብዙ ነገር ለማውራት ፍላጎት የለኝም። ግን ያው እኔ በእውነት ለመናገር ያው እኔ ጥፋተኛ ሆኜ ወይ ደግሞ እኔ ሙሉ ነገር የሆነ ለዛ ነገር ውስጥ በሙሉ ተጠያቂ ሆኜ ከሆነ ቃል ለምድር ለሰማይ እኔ ላልመለስ፣ ያው እኔ ያለሁበትን ነገሮች ስለማታውቁ ነው። Detail ያው እኔ ካለሁት ነገር አንጻር፣ እኔ ደግሞ እየሆንኩት ካለው ነገር አንጻር፣ እንደገና ከማየው፣ ከምመለከተው፣ ከምሰማው ነገር አንጻር ለአንድ ለጓደኛዬ፣ ለአንድ ለእህቴ በዚህ ያክል መጨቃጨቄ እንትን ብሏችሁ ከሆነ ብቻ ይሄ ነው ይሄ ነው አላችሁ ሙሉ ነገር detail አሳያችኋለሁ። ብቻችሁን ሳይሆን ከሳምሪ ጋር ጭምር እያንዳንዱን ዛሬ ለመጨረሻ ጊዜ ተናግሬ ወይ ደግሞ ያለውን ነገር አሳይቻችሁ ይህን ነገር እንትን ማለት እፈልጋለሁ። ምክንያቱም ህይወቴ እየተበጠበጠ ነው፣ ቤተሰቦቼ እየተናገሩኝ ነው፣ ጓደኞቼ ምን ለምን በቃ በዚህ ያክል ለሰው አግዘህ እንትን ትላለህ እየተባልኩኝ ስለሆነ ይህን ነገር ደግሞ አሁን totally እንትን ማለት እፈልጋለሁና ቤተሰቦች፣ እኔም እዚህ ጋር ሌላ ነገር ውስጥ እየገባሁኝ ስለሆነ ብቻ ግን ይሄ ነው ይሄ ነው የምላችሁ ነገሮች ይኖራሉ ብዬ አላስብም። ያለውን ነገር ግን እሷ ሳምሪም እኔም እያመመኝ ነው። ሳምሪም እንደገና ሆስፒታል ላይ ስለሆነች ትላንትና ማታ አሟት ሆስፒታል እንደገባች ሰምቻለሁና ሄጄ በዛው ጠይቃታለሁ። በዛው እዛው ላይ ምናልባትም መናገር የምፈልጋቸውን ነገሮች የምናገርበት ወይ ደግሞ የምፈልጋቸውን ነገሮች የማደርግበት የመጨረሻው ቀን ሊሆን ይችላል ብዬ አስባለሁ እና ዛሬ ቤተሰቦች ብቻ ግን ይሄ ነው ይሄ ነው ማለት ከብዶኛል፣ መናገርም እያዳከተኝ ነው ያለው። ሳሮንም ጋር ደውዬላታለሁ፣ ሚሊዮንም ጋር ደውዬላታለሁ። ከዛ በተጨማሪ ደግሞ በቃ ያለውን ነገር በሙሉ detail እንመለከታለን ብዬ አስባለሁ። አሁን ሳሮን ጋር ልሂድና እሷ ከምትመጣ እዛው ሳምሪ ያለችበት ሐኪም ቤት ገብቼ ያለውን ነገር detail ለእናንተም ማሳያችኋለሁ ያለችበትን፣ plus ደግሞ ምቺ ሳሮን የምትባለው እሷም ማወቅ የምፈልገው ነገር ካለ፣ ሚሊዮንም በተመሳሳይ ሁኔታ ማወቅ የሚፈልገው ነገር ካለ ሁሉንም አድርጌ ለአንዴና ለመጨረሻ ጊዜ ዛሬ ነገሩን እንትን እላለሁ ብዬ አስባለሁ። ውድ ቤተሰቦቼ የተከበራችሁ የምወዳችሁ የምትወዱኝ እና እስከ መጨረሻው ድረስ ይህንን ቪዲዮ እንድትመለከቱ ፈልጋለሁ። እናንተም እስከ ዛሬ ድረስ ለነበረው ነገር ምላሽ ይሆናል ብዬ አስባለሁና እስከ መጨረሻ ብትመለከቱልኝ ደስ ይለኛል፣ ብታውቁት ማለት ነው። እንሂድ።
ሰላም እንዴት ነው? ደስ ብሎኛል። ትንሽ ለግዴ ነው አስቸኳይ ነገር ነው ስላልከኝ ነው እንጂ የመጣሁት በጣም ተኝቼ ነበር። ጆሮዬ ላይም ማለት ነው።
እሺ መች ነው የሚፈታው?
አሁን አንድ ከ3 ቀን ምናምን በኋላ ምናምን ብሎኛል። ውስጥ ላይ ሰፍቻለሁ። ለዛ ነው ያው ከእናንተ አይበልጥም በሚል ነው የመጣሁት ሲጀምር ማለት ነው።
እግዚአብሔር ይማር።
የሚያስጠላ አደጋ ነበር የደረሰብኝ። እና ሰላም ነው ጠፋሁኝ ደግሞ ሳንገናኝ።
አለ። እኔም መጥቼ ነው ጠይቄያለሁ። ተኝታ ነበር የዛ ነው።
አዎ ትንሽ አሞኝ ስለነበረ ህመሙ ትንሽ ያስቸግራል ታውቃለህ። በዛ ምክንያት ያው ራሴን መቆጣጠር ስላልቻልኩኝ እና ጆሮዬን ስለሆነ በጣም ያመመኝ ያው ትንሽ እረፍት ያስፈልገኝ ነበር። በዛ እንትን
ሁኔታ እንደዚህ ሆና ከሆነ ሳሮ የምትባለው ልጅ ማለት ለማስታረቅ ወይ ደግሞ እንትን ለማለት እየመጣች ያለች ልጅ አለች። ብዙ ጊዜ ቪዲዮ ይዛ ምናምን እየመጣች ያለች ልጅ አለች። እኔ ለአንተ በዚህ ልክ እንደዚህ ጥፋት እያጠፋው ከሆነ ወይ ደግሞ ለሳምሪ፣ ሳምሪ አሁን ሆስፒታል ማታ እንደገባች አውቄያለሁ። በቃ ተነግሮኛል ማታ እንደገባች ማለት ነው። እና እኔ በዚህ ልክ ለአንተ ወይ ደግሞ ለሳምሪም እንደዚህ ጥፋት እያጠፋሁኝ አይነት ስሜት እየተሰማችሁ ከሆነ ቃል ለምድር ለሰማይ እኔ ከህይወታችሁ እወጣለሁ። ግን
No እዩ እንደዛ አይደለም ማለት እኔ እንደዛ እያሰብኩኝ አይደለም ማለት ያው ታውቃለህ፣ ባህሪንም ታውቃለህ። አንዳንዴ ነገሮችን ያው ማለት ቆም ብዬ ማሰብ ማላስብ ሰው አይደለሁም። ገብቶሃል? በነገራቶች በጣም በብዙ ነገሮች ያው ምናልባት አጥፍቼ እንኳን ቢሆን የምማር ልጅ ነው። ገብቶሃል? አሁን ለምሳሌ የሆነ ነገር አሁን ድንገት ስሜታዊ ሆኜ የሆነ ነገሮችን ላደርግ እችላለሁ፣ አድርጌም አውቃለሁ። ገብቶሃል? ግን ያው ማለት ይሆናል አይደል ከልቤ ምናምን እንዳልሆነ ልታውቅ ይገባል። ሲጀመር ደግሞ ያው የሆነ መጥፎ መጥፎ ነገሮችን ሳይ ነው እንጂ እንደዚህ ተናድጄ ምናምን ሆቶኝ ማወራው ገብቶሃል? አንዳንዴ ያው ሲጀመር በሳምሪ ላይ ያው እኔ እንደ ወንድም ሆኜ እሷ እንዳይደብራት ብዙ ነገሮች ምናምን ያው የምጠነቀቅላት ታውቃለህ። ያው የወንድም ልጅ ወንድም ሆነ የሆነ ነገር ምናምን እንትን ይላል፣ ይቸግራል። ገብቶሃል? የሆነ ነገር ታስባለህ፣ አደጋ ታስባለህ። ገብቶሃል? መጥፎዋን አትመኝም፣ ጥሩዋን ነው የምትመኘው። ልኬ እንደ ወንድም ነው። ገብቶሃል? ግን ይህን ያክል ዘልቄ እሷን ማስጨነቅ ምናምን አይደለም፣ እንትን ማስጨነቅ እየሄድን ማስጨነቅም አይደለም የኔ ስራ። ገብቶሃል? ያው አንዳንዴ እንደ ወንድምነት ማይደብር ነገሮች አሉ። ወንድ ልጅ ነኝ፣ የወንድ ልጅ ባህሪ በደንብ አውቃለሁኝ። ገብቶሃል? የሆነ ነገር ሲፈጠር ይደብራል። ለምን ትላለህ? ምክንያቱም ሴት ልጅ ነች። እኔ ያደረኩት ያንን ነው። ገብቶሃል አይደለ? እንጂ ይሄን ያክል በጣም ተሰምቶ ነገሮችን ልታወራ ምናምን
አይ በቃ እኔም እንደዛ ነው። ምን እንደ ጓደኛ ነው፣ ብዙ ነገር የሆነችልኝ ሰው ናት። ለሷ ደግሞ ከዚህም በላይ ብዙ ውለታዎችን ሊከፍል የምችል ሰው ነኝ። ብዙ ውለታዎችን እከፍላለሁ ብዬ የማስብ ሰው ነኝና የሆነ ነገር ስትሆን ማየት አልችልም። ማለት ይደብራል በዛ ልክ እኔ ደግሞ ምንም ማስመሰል አልችልም።
ነገሩ በጣም እየሰፋ
ያየሁትን ነገር ግልጽ ነው እየተናገርኩኝ ያለው።
አዎ ግን እኔ አሁን ምን አስባለሁ መሰለህ፣ በቃ የሆነ ነገሮች መፍታት ካለባችሁ በቃ ብትፈቱት። መፍታት ስልክ አሁን እኔ እንደዚህ በቃ ማለት በኃይለኝነትም ገብቼ ይሆናል አይደል፣ በእልም ገብቼ ምንም የምፈጥረው ነገር የለም። ገብቶሃል? እኔ አሁን በዚህ ሰዓት እንኳን እንደዚህ አይነት ነገር ልፈጥር ቀርቶ ማለት ነው እኔ በጣም የተጎዳሁት ነኝ በዚህ ሰዓት። ገብቶሃል? በቃ ራሴን ማስታመም ፈልጋለሁ፣ ብዙ ነገሮች ማስተካከል ፈልጋለሁ። Still ደግሞ ሳምሪን በዚህ ልክ ደግሞ መሆን የለበትም። ገብቶሃል?
ሚሊ አንድ ላይ ሆነን እኔም አንተም ሳሮን የምትባለዋም ሁላችንም ሄደን ማለት እዛ እንደነበር ካውቃለሁ ሳምሪ ጋር ግን እዛው ሄደን ብዙ ነገሮችን ልነግራት እፈልጋለሁ። ምናልባትም አንተ እዛ ላይ አንተ መሄድ የምትቸኩል ከሆነ እዛ መሄድ አይጠበቅብህም ሳምሪ ጋር ማለት ነው። ግን እኔ አሁን ሳሮ የምትባለዋ ብዙ ነገሮች ያልተረዳቻቸው ነገሮች ስላለ ከእሷ ጋር ሆኜ ሳምሪ ጋር ሄጄ ያለውን ነገር detail እዛው እንትን ማለት ነው ማውራት ወይ ደግሞ የሆነ ነገሮችን ብዬ እኔ በእውነት ለመናገር እሷ ላይ ጥፋት አጥፍቼ ከሆነ ወይ ደግሞ እሷን ለመጉዳት አስቤ ሆን ብዬ መሀል ገብቼ እየረበሽኩኝ ያለው ሰው ከሆነ ምንም ነገር ሊቀር ይችላል። ገባ? ምንም ነገር እኔ ቪዲዮም ጭራሽ ላሊዝም እንትን ላልልም እችላለሁ።
አሁን ላይ ምን አለ መሰለህ፣ አሁን እኔ ተቃራኒ እየሆንኩኝ ምናምን አይደለም፣ ግን የሆነ ልክ ያልሆነ ነገር ያለ አይመስልም።
ልክ እንዳለ እኔ ደግሞ ነገሮች
አይደል? አይ ዝም ብለህ ስታስበው አሁን በራስህ አሁን ዝም ብለህ ስታስበው የሆነ እንደዚህ የሚፈጠርበት ምክንያት የሆነ ልክ ያልሆነ ነገር ያለ ይመስለኛል። ገብቶሃል? እንደ አንድ ሰው ማለት ነው የሆነ ነገር ዝም ብዬ ሳስበው ማለት ነው ያለ ምን ይሆናል? እስከ መቼ ገብቶሃል? እስከ መቼ? አሁን እንደ ወንድምነት እየነገርኩ ነው። በጣም እወድሃለሁኝ፣ በጣም አከብርሃለሁኝ። ገብቶሃል? በነገራቶች ግን እንደዚህ ደግሞ ያው ልጠብቃችሁ አልችልም። ገብቶሃል? ደስ አይልም። አሁን በመጫጫህ ወይም ደግሞ ነገር በመፍጠር ምናምን ምንም የምንፈጥረው ነገር የለም። ገብቶሃል አይደል? ግን የሆነ ደስ ይላል። ቢያንስ የሆነ በቃ የሆነ እንደ ትልቅ ሰው የሆነ ነገሮች መሆን ካለበትም ገብቶሃል። በዚህ በመጣላት ምናምን አይደለም፣ የሆነ ሰውም ተጎድቶ ምናምን አይደለም። በዛ ነው ያምናለሁ። ገብቶሃል? ቢያንስ የሆነ ነገር እንዲፈጠር ባታረግ ገብቶሃል። የተሰማህን አውራ፣ ችግር የለውም። ማንም የተሰማውን ነገር ያወራል። ገብቶሃል? እንደውም የተሰማህን ባታወራ ተጎጂው አንተ ነህ። ገብቶሃል? የተሰማህን አውራ፣ ችግር የለውም። ማድረግ ያለብን ነገር አድርግ። ግን ሁለተኛ ሌላ ጊዜ የሚጸጽትን ነገር ግን አታውቅ። እንደ ወንድም ነው የምነግርህ። ገብቶሃል አይደል? እዚህ ጋር ላይመለከተኝ ይችላል።
ማለት ይሆናላ እንደዚህ አሁን በሚሰማ ነገሮች እንደዚህ አድርግ እንደዚህ አድርግ እያልኩ አይደለም፣ ግን መሆን ያለበትን ነገር ብታረጉና ሳምሪም ደግሞ እንደዚህ ባትሆን ደስ ይለኛል። ገብቶሃል? እኔ አሁን በጣም ደክሞኛል። እንደዚህ በመጨቃጨቅም በመጣላትም የሆነ ነገር ብዙ ነገሮችን አድርጌያለሁ። ገብቶሃል? አሁን ላይ ግን ያ ነገር እንዲሆን አልፈልግም። ከማንም ሰው የሰማውን ነገር ያርግ፣ ግን ደግሞ የፉክክር ባይሆን ደስ አይለኝ። የፉክክር ሲሆን ደግሞ ይደብራል። ገብቶሃል? ፉክክር መሆን የለበትም ሲጀመርም ማለት ነው። በዛ አምናለሁ። ምን ታስባለህ?
በቃ እኔ አሁን ማለት የምፈልገው ነገር ወይ ደግሞ መናገር የምፈልገው ነገር እኔ ተናግሬያለሁ፣ በእኔ በኩል ያለው ማለት ከዚህ በኋላ እኔ በቃ ነገሮችን እንትን ማለት አልፈልግም፣ መቋቋም አልችልም። ገባ? እኔ በቃ ብቻ ስትጎዳ እሷ ማየት የማልፈልገው ነገር ቢኖር እሷ ስትጎዳ ነው። አሁንም እኔ የጠራው ሳሮንን ጠርቻታለሁ። ያንን ነገር መረዳት ስላለባት ሆስፒታል ገብተን ያለውን ነገር ከእሷ ጋር አሳያታለሁ፣ እዛ አወራታለሁ። በቃ እሷ እንደ ጥፋተኛ አድርጋ ነገሮችን ጥፋተኛ ብዙ ነገሮች ምናልባት ላጠፋ እችላለሁ፣ ግን ብዙ ነገሮችን እሷ እያወራች ስለሆነ ወይ ደግሞ እየተሰማ ስለሆነ ለዛ ለዛ ስል ሄጄ ሆስፒታል እንትን ማለት እፈልጋለሁ።
አሁን እኮ ነው ያልገባኝ ነገር ራሱ ማለት ነው ነገሮች እንዳለ እየደባበቃችሁት ነው። ገብቶሃል?
በቃ እኔ ደግሞ ግልጽ ይውጣ ነው ግልጽ ዛሬ ማታ ሳስብበት ያደርኩት ነገር አሁን እንትን ለማለት ነው የፈለኩት።
እኮ እኔም በቃ የምፈልገው ያን ነው።
ገባ? ስለዚህ ሄደ ነበር ሆስፒታል አንተ?
አዎ ያለው ነገር ደስ አይልም። ምን አለ መሰለህ ይላል አሁን ምን አለ መሰለህ የሆነ ነገሮችን ስታስተካክል ማለት ነው ነገ ማይጸጽትን ነገር ብታረግ ደስ ይለኛል። ነገ ህሊና ማይወቅስን ገብቶሃል? ህሊና የሚባል ነገር አለ። ምናልባት የሆነ ነገር መስሎ ወይም ተናዶ ወይም ደግሞ የሆነ ነገር በጣም ጨንቆ የሆነ ሰውን በቃ አስከፍቻለሁ ምናምን ብለህ ወይም ደግሞ የሆነ ነገር ስህተት ፈጥሬያለሁ ብለህ የሆነ ነገሮችን ልታረግ ትችላለህ። ገብቶሃል? ግን ደግሞ ቆም ብለህ አስበህ ነገሮችን ነገ የሚበጀኝ የቱ ነው የሚሻለው የቱ ነው ብለህ የምታውቀውን ራስህ ታውቀዋለህ። ባለቤቱ አንተ ስለሆንክ ገብቶሃል? ግን ነገ ማይጸጽትን ነገር ብታረግ የሆነ ማይደብርህን ነገር ብታረግ ደስ ይለኛል። ማለት እኔ በአንተ እንትን አልገባም። ገብቶሃል? በቃ የመሰለ ነገር እንትን በል እና ነገሮች ቢስተካከሉ ደስ ይለኛል። እህቴን በቃ በገዛ ፍቃድ እያጧት እየመሰለኝ ነው። ገብቶሃል? አሁን እዚህ ጋር ልጮ ወይም ልናገር ወይም የሆነ ነገር ልሆን አይደለም። እዚህ ጋር አመጣጤ ማለት ነው ላገኝም የቻልኩትም ማለት ነው። ገብቶሃል? ግን እዚህ ጋር እኔ አሞኝም ሳለ ማለት ነው የእህቴ ነገር በጣም ያሳስበኛል። ገብቶሃል? ያለው ነገር ይደብራል። በቃ የሆነ መሆን ያለበት ነገር ለምን አይሆንም? ማይሆን ከሆነ እኮ normal ነው። በቃ በሰላም ነገሮች መስተካከል ይችላሉ። በቃ ማይሆን ከሆነ ማለት ነው። ማንስ ለምን ይጎዳል? አንተስ ለምን ትጎዳለህ? ኢዩኤልስ ለምን ይጎዳል? ገብቶሃል? ነገሮች መስተካከል ያለባቸው ነገሮች ቢኖሩ በቃ ነገሮች ይስተካከሉ። በቃ ሶስተኛ ሰው ደግሞ አታስገባ። አንድ ምክር እነግርሃለሁ። ገብቶሃል አይደል?
ብቻ ግራ ገብቶኛል ያለው ነገር እንግዲህ
በቃ የምልህ ይሄን ብቻ ነው። እንደ አንድ እንደ ወንድም የምነግርህ ይሄን ነው። በቃ የተሰማህን ነገር አውራ፣ ህሊና ማይረብሽን ነገር አድርግ ነው እያልኩ ያለሁት። ማንም ሰው መጎዳት የለበትም። ከዚህ በላይ ማውራት አልችልም። ገብቶሃል?
ሰላም ነው።
ሰላም
በሆነ መልኩ ማለት አንዳንድ ነገሮች እንደ ያው በቃ እኔ ብዙ ነገሮችን ሰምቻለሁ፣ ብዙ ነገሮችን ብለሻል፣ እኔም ብያለሁ ምናምን፣ ግን ይሄ ነገር መጨረሻ እንዲኖረው እፈልጋለሁ እና ይሄን ነገር ደግሞ ምናልባትም ከዩኤል ጋር ካልተገናኘ አንቺ ሄደሽ የምትነግሪው ነገር ልታውቂ የምፈልገው ነገር እስከዛሬ እንደዚህ እንደዚህ ብለሽ ያልሻቸው ነገሮች ግን ማወቅ እያለብሽ ያላወቅሻቸው ነገሮች አሉና ማድከም አልፈልግም። ከኛ ጋር ግን ሄደን ያለውን reality እንድታውቂ እፈልጋለሁ። ሆስፒታል ገብተን ከእሷ ጋር አይ ማወቅ ያለብሽ ነገሮች ስላሉ ነው። ሆስፒታል እንገባለን፣ ያለውን ነገር ምን እንደሆነች ምን ላይ እንዳለች። ከዛ በተጨማሪ ደግሞ እኔ የምነግርሽ ነገር አለ። ገባሽ? በቃ ማወቅ ያለብሽ ነገሮች ይሄ የዛሬ ቪዲዮ ለአንዴና ለመጨረሻ ጊዜ ነው የምነግርሽ። ሄደሽ ለዩኤልም ሆነ ለማንም ሆነ እንድታወሪ የምፈልገው ነገር ነው። ገባሽ? ስለዚህ በቃ አሁን እኔ የፈለኩሽ ነገር እዛ ሆስፒታል ውስጥ የምናወራው ነገር አለ እሷ ባለችበት። እኔ ከዚህ በኋላ ሳምሪ እኔ ማላስፈልጋት ሰው ሆና ሆኜ ከተሰማዋት፣ ከዛ በተጨማሪ ደግሞ ጥፋት አጥፍቼባት ከሆነ ቃል ለምድር ለሰማይ ቅድም ብያለሁ። ሁለተኛ በህይወቷ ውስጥ አልገባም። ያለውን ነገር ከዛሬ ጀምሮ እነሱ ጋር አልመለስም፣ አጥፍቼ ከሆነ ማለት ነው። ይሄን ነው ልልሽ የምፈልገው። እንሂድ።
እዚህ ነበር ትናንትና ማታ አልመጣሁም እኮ ነው።
እሺ ደውልላት፣ አታነሳም።
ስልክ አታነሳም።
እሺ እሱ ቢደውልላት?
ስልክ እያነሳች አይደለም ጭራሽ። totally ቤት ትኖራለች።
እንዴት እኔ ለአንተ ልጠይቅህ እንጂ እኔ እኮ አንድ ላይ እዚህ ነበርና እኔም አሞኝ ነበር ታውቃለህ። Checkup ለመደረግ መጣሁ ድንገት ማታም አንድ ላይ ነበር ከእሷ ጋር እዚህ ጋር ነበረች ነው እያልኩ ያለሁት። Still በዚህ አይነት መንገድ እኔ ግራ ነው የገባኝ። ማለት ግራ ገብቶኝ ሲጀመርም ማለት ነው ምን እንደተፈጠረ አልገባኝም። እየጠየቅኩ ነው ያለው ማለት የምታውቀው ነገር ካለ ድንገት ማለት
እኔ ምንም የማውቀው ነገር የለም።
እኔ ምንም ሊገባኝ ስላልቻለ ነው። ገብቶሃል? አሁን እንደዚህ ጮክ ብዬ ራሱ መናገር ስለከበደኝ ነው። በጣም ታምሜያለሁኝ። እኔ ያለውን ነገር ለምን ነው የማታስረዱኝ? ምንድን ነው የተፈጠረው? ምንም የምታውቀው ነገር የለም።
ምንም የማውቀው ነገር የለም።
የምታውቀው ነገር የለም።
እኔ ምንም የማውቀው ነገር የለም።
ስለዚህ እኔ እህቴን መፈለግ አለብኝ። የሆነ ነገር ሆናለች። እኔ ምንም የማውቀው ታሪክ የለም። የሚፈጠረው ነገር
ምንድን ነው የተፈጠረው?
በቃ እኔ አሁን ላስረዳሽ አልችልም ሳሮን፣ ግዴታ እሷ መገኘት አለባት።
እሺ የታመመችው በዚህ ምክንያት ነው።
እኔ ምን እንደሆነ አላውቅም። እሷን ካላገኘናት ምን ብለን ነው የምናወራው? እያላበኝ እኔ ራሴ ግራ ገብቶኛል። ብቻ እስኪ እኔ ማለት ነው ላስረዳሽ የምችለው እስከዚህ ድረስ ነው ሳምሪ፣ ሳሮን በቃ ላስረዳሽ ወይ ደግሞ ልነግርሽ የምችለው እስከዚህ ጋር ድረስ ብቻ ነው። ከእሷ የት እንደሆነች ካላወቅኩኝ ምንም ማድረግ አልችልም።
ድንገት አማማት የለችም።
መናገር አልችልም።
እሺ እኔም እኮ ግራ ገብቶኛል። ተደናግጬ እኮ ነው።
በቃ ግዴታ አሁን የሆነ ቢያን ወይ ቤት ወጥታ ይሆናል ወይ የሆነ ነገር ሆነ ይሆናል።
ቤት ሄደን ነው።
አሁን ስለምነግርሽ ነገሮች በሙሉ ነው የጠፉብኝ። ምን ብዬ መናገር እንዳለብኝ እኔ አሁን ማውቀው ነገር የለም። ገብቶሻል? ብቻ ግን አንቺ ምንም የሰማሽው ነገር የለም።
እኔ ምንም የሰማሁት ነገር እኔ ማንም ጋር አልደወልኩም።
እዩል ጋር ደውለሽለታል?